የአማራ ዲያስፖራ በትራምፕ አስተዳደር ተነስቷል። ከባዱ ትንቅንቅ በትራምፕና በጠቅላዩ ሊጀመር ነው። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል እያለ ይወርዳል። የባለቅኔው መንግስቱ ለማ አስደናቂ ግጥም ነው። ግጥሙ በአብዛኛው የኢትዮጵያ ማህበራዊ የአኗኗር ዘይቤ መሰረት ያደረገ ሲሆን ተፈጥሮ ጋር አገናኝቶ በማስቃኘት ወይም ደግሞ ተጠፋፍቶ የኖረን ሰው በመስቀል ወፍና በአደይ አበባ እየመሰለ ምን ያክል እንደሚግባባ በማስተዋወቅ ጭምር የሚጀምር ነው። በአባባልም እንደምናውቀው አንድ ሰው ለረጅም ጊዜ ጠፍቶ ቆይቶ ድንገት ሲከሰት ምነው የመስቀል ወፍ ሆንክሳ ይባላል። ይህም ለረጅም ጊዜያት ሳይተያዩ ወይም ጠፍቶ ቆይቶ መታየትን ለማመልከት ማህበረሰቡ የሚጠቀምበት አባባል መሆኑን እንገነዘባለን። ቁም ነገራችን የመስቀል ወፍና የአደይ አበባ ሳይሆን የአማራ ዲያስፖራና ትራምፕ ናቸው። ከዚህም ከፍ ሲል እንደ መስቀል ወፍ እየተባለ የሚተቸው የአማራ ዲያስፖራ የተቃውሞ ሰልፍ እንቅስቃሴ በአዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የተነሳበት ወይም የተነቃቃበትን ቁልፍ ጉዳይ ከመሰረቱ ይዘን እንቃኛለን። በድጋሚ ለቅኝታችን መነሻ የሆነው እንደ አዲስ እየተቀጣጠለ ያለው ዓለም አቀፍ የአማራ ዲያስፖራ የተቃውሞ ሰልፍ ይሆናል። ሰልፉ ዓለም አቀፍ ሆኖ ሳለ ለምን ትራምፕ ጋር እንዳገናኘነው ከመነሻው ጀምረን ለመፈተሽ እንሞክራለን። እንደሚታወሰው ዶናልድ ትራምፕ የአሜሪካ 47ኛ ፕሬዝዳንት ሳሉ በኢትዮጵያ የፖለቲካ ለውጥ መጥቶ ነበር። በመጣ የለውጥ ሂደት ወይም ደግሞ ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን ማማ በማምጣት ተሳትፈዋል። በተሳትፏቸውም የኔ ድርሻ የአንበሳ ነው አይነት አስተያየት ያለበት ነው። በሌላ አነጋገር ትራምፕ የለውጥ ደጋፊ ነበሩ። የብዙዎችን የሚያስማማ ጉዳይ ነው። በኢትዮጵያ የፖለቲካ ለውጥ ትራምፕ ደስተኛ ከሆኑ ለጠቅላይ ሚኒስትር አብይ አህመድ የቅርብ ወዳጅ ለመሆን ሞክረው ከነበረ በኋላ ላይ ምን አራራቃቸው ብሎ መጠየቅ አይቀርም። በለውጡ ሰሞን ሞቅ ደመቅ ያለው የትራምፕ ወዳጅነት ቀስ በቀስ እየቀዘቀዘ መጥቶ ለጠቅላይ ያላቸው አስተያየት ወደ አሉታዊ አመዝኗል። በወቅቱ ትራምፕ ከጠቅላዩ ጋር ወደ ፍጹም መቃረን ወይም አለመግባባት ማምራታቸውን ለማወቅ ያስቻለው በሁለት ምክንያት ነበር። አንደኛው ከግብጽ ጋር በተገናኘ ያላቸው አቋም መንሸራተት ነበር። ግብጽ ታላቁ የኢትዮጵያ ህዳሴ ግድብን ለማስተጓጎል ደፋ ቀና በምትልበት ወቅት ትራምፕ ግብጽ ግድቡን ብታፈነዳው አያገባኝም መሰል ንግግር ሲያሰሙ ወትሮም ከዝንብ ማር አይጠበቅም አይነት ቁጣ ከኢትዮጵያን ዘንድ ተሰምቶ ነበር። ይህ ማለት ትራምፕ ከመጀመሪያውም ጥላቻ አላቸው። ለአፍሪካ ያላቸው ምልከታ የተንሸዋረረና በጥላቻ የተሞላ መሆኑን በተለያዩ የዘለፋና ነቀፋ ንግግራቸው አብዝተው አንጸባርቀው ስለነበርም ነው። ከዚያ ወደ አንጻር ትራምፕ ጠቅላዩንም ኢትዮጵያንም ቀርበው መራቃቸው የሚጠበቅ ነበር። ሁለተኛው ከጠቅላይ ሚኒስትሩ የሰላም ኖቤል ሽልማት ጋር በተያያዘ ያሳዩት አስገራሚ አቋም ነበር። የኖቤል ሽልማቱ ለኔ እንጂ ለጠቅላይ ሚኒስትሩ አይገባቸውም ማለታቸውን ተከትሎም ብዙዎች በዚያ ዙሪያ አስተያየታቸውን ሲሰነዝሩ ቆይተዋል። የሆነ ሆኖ ትራምፕ ባሉታዊ አገላለጽ ከጠቅላዩ ጋር እንካ ሰላንቲያ በጀመሩበት ወቅት የ4 ዓመታት የስልጣን ዘመናቸው ተጠናቀቀና አሜሪካ ወደ ምርጫ ስትገባ ኢትዮጵያም ወደ ጦርነት ገባች። የሰሜኑ ጦርነት በይፋ የተቀሰቀሰው ትራምፕ በምርጫ ተሸንፈው ሊሰናበቱ ዋዜማ ላይ ወይም የምርጫ ቅስቀሳ በሚካሄድበት ወቅት ነበር። በዚያን ጊዜ ትራምፕን የተኩት ጆ ባይደንና አስተዳደራቸው ይባስ ብለው ከኢትዮጵያ መንግስት ጋር ከፍተኛ ውዝግብ ውስጥ ገቡ። ግንኙነታቸው ሻከረና ተከታታይ ማዕቀቦችን በኢትዮጵያና በባለስልጣኖቿ ላይ ይጣል ጀመር። ይህን ተከትሎም No More መጥቶ እንደነበር አይዘነጋም። No More በዲያስፖራው በኩል ከፍ ብሎ የተቀነቀነ እንደነበር ይታወሳል። ዓላማው አሜሪካ እጅሽን ከኢትዮጵያ ላይ አንሺ የሚልም ነበር። ከዚህ ጎን ለጎን የትግራይ ዲያስፖራ ከሌላ የኢትዮጵያ ዲያስፖራ በተለየ መልኩ ተከታታይ አስገራሚና አነጋጋሪ የተቃውሞ ሰልፎችን በማካሄድ ይታወቅ ነበር። የትግራይ ዲያስፖራዎች ሰልፍ የዓለም አቀፍ መገናኛ ብዙሃንና መንግስታትን ትኩረት አግኝቶ እንደነበር ይታወሳል። በተለይም የዲያስፖራውን ተቃውሞ መልሶ በማስተጋባት ረገድ የዓለም አቀፍ መገናኛ ብዙሃን ተጽዕኖ ቀላል አልነበረም። በመጨረሻም የትግራይ ዲያስፖራ ዲፕሎማሲያዊ ድል አገኘና የትግራይ ጦርነት በድርድር ፍጻሜ እንዲያገኝ ሆነ። አሜሪካ ምራ ገባችበትና ጦርነቱ ቆመ። የሆነው በተሰናባቹ ጆ ባይደን አስተዳደር መሆኑ የቅርብ ጊዜ ትውስታችን ነው። የሚያሳዝነው ነገር የሰሜኑ ጦርነት በአሜሪካ አደራዳሪነት ፍጻሜ ካገኘ በኋላም ኢትዮጵያ በጦርነት ውስጥ መሆኗ ነው። በአማራ ክልል የቀጠለው ደም አፋሳሽ ጦርነትና በኦሮሚያ ክልል የቀጠለው ግጭት የክብደቱን ያክል ትኩረት ተሰጥቶታል ባይባልም አሜሪካ በቅርበት እየተከታተለችው መሆኗን በተለያዩ ጊዜያት እየገለጸችው ቆይታለች። በተለይም በአማራ ክልል ከባድ ጦርነት ከተቀሰቀሰ በኋላ አሜሪካ ልክ እንደ ሰሜን ጦርነት እንደገና የተደራጁ ተጽዕኖ ማድረግ መጀመሯ ይታወቃል። በዚህ ፈታኝ በሆነ ጊዜ ውስጥ የዲያስፖራው እንቅስቃሴ ለዘብተኛ መሆን ውዝግብ ፈጥሮ ቆይቷል። በተለይም የአማራ ዲያስፖራ የበዛ ዝምታ በብዙዎች ዘንድ ይተች እንደነበር ይታወሳል። ከዚህ ጋር ተያይዞም በሰሜኑ ጦርነት ወቅት ይተች የነበረ የትግራይ ዲያስፖራ አሁን ተመልሶ የተደነቀበት ሁኔታም ነበር። የተደነቀው በዚያ ሁሉ ውርጅብኝ ዓለም አቀፍ ተጽዕኖ ማምጣቱ ነበር። ከዚህ አንጻር ሲመዘንና አሁን የአማራው ዲያስፖራ ምን ሰራ ሲባል ለብዙዎች ጥያቄ የሚፈጥር ነው። የዲያስፖራው እንቅስቃሴ ከሚጠበቀው በታች ነው ቆይቷል። በጦር ሜዳ ከፋኖ አመራሮች መከፋፈል ጋር ተያይዞም የአማራ ዲያስፖራ ስሙ በበጎ ሳይነሳ ቆይቷል። ይህም ሆኖ ጦርነት ሁለተኛ ዓመቱን ከያዘ በኋላ የዲያስፖራው እንቅስቃሴ በአንጻራዊ የተሻሻለ ይመስላል። ሰልፉም የዚህ ማሳያ ሆኖ ይጠቀሳል።
በተለይ የዶናልድ ትራምፕ ወደ ስልጣን መምጣትን ተከትሎ ሰልፉ እንደ አዲስ ተቀጣጥሏል። እንደ መስቀል ወፍ ይባል የነበረው ዲያስፖራ የተነሳ መስሏል። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ እንደተባለው የአማራ ዲያስፖራም ከ47ኛ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ቀጠሮ ያላቸው ይመስል በመላው ዓለም በተለይም በአሜሪካ የሰልፍ አብዮት የቀሰቀሱ መስሏል። በእርግጥ የአማራ ዲያስፖራ የአደባባይ ሰልፍ ያስነሳበት ወቅት ምክንያታዊና ወቅቱን የዋጀ ነው ተብሎ ይታመናል። ይህም ከአዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በተገናኘ ሲታይ ነው ትርጉሙ ከፍ ብሎ የሚታየው። ትራምፕ በስልጣን መጀመሪያቸው ወቅት የአማራ ጉዳይ ከመጀመሪያ ቤት ስራቸው መካከል አንዱ እንዲሆን ለማስቻል ሰልፉ ወሳኝ ነው ብለው የሚያምኑ በርካቶች ስለሆኑ የአማራ ግድያ ይቁም ተቃውሞ እንደ አዲስ ተቀጣጥሏል። በዓለም አቀፍ ደረጃ የተጠራው ይኸው የተቃውሞ ሰልፍ በተለያዩ ዓለም ከተሞች ተካሂዷል። ወደፊትም የተቃውሞ ሰልፉ እንደሚቀጥል በተለይም በአዲሱ የትራምፕ አስተዳደር ላይ ተጽዕኖ ለመፍጠር የሚያስችል ሰልፍ እንደሚኖር ነው እየተነገረ የሚገኘው። እስካሁን ባለው መረጃ መሰረት በተለያዩ አሜሪካ ግዛቶች ከወትሮ ለየት ያለ የተቃውሞ ሰልፍ ተካሂዷል። ከአሜሪካ በተጨማሪ በእንግሊዝ ለንደንና በደቡብ አፍሪካ ሰልፉ ተቀጣጥሎ መቀጠሉን የተዘገበው። የሰልፉ ዋነኛ ዓላማም በአማራ ሕዝብ ላይ እየደረሰ ያለው አሰቃቂ ግድያና ጦርነት ይቁም የሚል ነው። በሲያትል፣ በዋሽንግተን ዲሲ፣ በሚኒሶታ፣ በደቡብ አፍሪካ በርካታ ኢትዮጵያና ትውልደ ኢትዮጵያን በተለይም የአማራ ዲያስፖራ በከፍተኛ አስተባባሪነት ሰልፉን ማካሄዳቸው ተሰምቷል። በተቃውሞ ሰልፉን በርከት ያሉ መልእክቶች ተላልፈዋል። ከተላለፉት መልእክቶች መካከል በአማራ ክልል ወረራ ተፈጽሞ ህዝቡ ላይ የዘር ጭፍጨፋ እየተካሄደ ስለሆነ ይህ ጭፍጨፋ ይቁም የሚለው አንደኛው ነው። የዚህ ተጨማሪውና ማጠናከሪያው መልእክት የአማራ ህዝብ በድሮን እየተጠቃ ነው፣ በሰው ሰራሽ አደጋም እየተጎዳ ነው የሚል ነው። በአጠቃላይ በአማራ ላይ የዘር ማጥራት ዘመቻ እየተካሄደ ነው የሚሉ መልእክቶች በሰልፉ ተላልፈዋል። ሰላማዊ ተቃውሞ ሰልፉ ከአሜሪካ ፕሬዝዳንት መኖሪያ ዋይት ሃውስ ፊት ለፊት የተካሄደ ሲሆን ይህም ለአዲሱ ፕሬዝዳንት የሚሰጠው ትርጉም ይኖራል። ሰልፈኞቹ በአማራ ክልል ውስጥ የሰላማዊ ሰዎች ህይወትን እያናጋና ከጦርነቱ ጋር ምንም አይነት ግንኙነት የሌላቸውን ሲቪሎች ህይወት እየቀጠፈ ያለው አውዳሚ ጦርነት ትኩረት እንዲያገኝ ጥረዋል። ከዚያ ዘላቂ መፍትሄ እንዲመጣ እንደ አሜሪካ ያሉ ሀገራት ትኩረት ይስጡት የሚል መልእክትም ተላልፏል። ሰልፉ የተለያዩ የሰሜን አሜሪካና የአውሮፓ ከተሞች ያካተተው የክልሉ ተወላጆች ዘመቻ አካል መሆኑን አስተባባሪዎቹ ሲናገሩ ተደምጠዋል። በአጠቃላይ በአማራ ክልል ጦርነት ከተከፈተ በኋላ በርካታ ሰልፎች ተካሂደዋል። እስካሁን ድረስ የተካሄዱት ሰልፎች ግን ያመጡት ለውጥ ያን ያክል ውጤታማ እንዳልሆነ ይነገራል። ብዙውን ጊዜ ሰላማዊ ሰልፎች የዲፕሎማሲ ትግል አካል መሆናቸው የሚዘነጋ አይደለም። በዚህ ትግል የአማራ ዲያስፖራ ትልቅ የቤት ስራ እንዳለበት ቢነገርም ቢያንስ በክልሉ የተፈጸሙ ወንጀሎች ተጠንተው በመገናኛ ብዙሃን እንዲቀርቡ እስከ ማድረግ የሚያስችል ተጽዕኖ መፍጠር እንዳልቻሉ ነው በርካቶች ሲተቿቸው የሚሰማው። በክልሉ በሚካሄደው ጦርነት በርካታ ንጹሐን በድሮንና በከባድ መሳሪያ ጭምር እንደተገደሉ የሚያመላክት መረጃም በተደጋጋሚ ጊዜ ይፋ ቢሆንም ጦርነቱ ዘላቂ መፍትሄ እንዲያገኝ በማድረግ ረገድ ያን ያክል ብዙ እንዳልተሰራ ነው መረዳት የሚቻለው። መረጃዎች እንደሚያመላክቱት በአማራ ክልል ከባድ የሆነ ሰብአዊ ጥሰት ተፈጽሟል። ትምህርት ቤቶች ተዘግተው ተማሪዎች ከትምህርት እየራቁ የተማረ የሰው ኃይል ክፍተት እየተፈጠረ ነው ያለው። በቅርቡ የኢትዮጵያ ሰብአዊ መብት ኮሚሽን ይፋ ባደረገው አንድ ሪፖርቱ በአማራ ክልል ያለውን ከባድ አደጋ ለማመላከት ሞክሯል። ከጦርነቱ መቀጠል ጋር በተያያዘ በትምህርት ዘርፍ አማራ ክልል ቀዳሚ የጉዳት ሰለባ ሆኗል። በጤናው፣ በንግዱና በአጠቃላይ በኢኮኖሚና ማህበራዊ ቀውሶች ውስጥ እያለፈ ያለ የአማራ ክልል አሁን ጦርነቱ እስከቀጠለ ድረስ ይበልጥ መጎዳቱ አይቀርም። የፋኖና የመንግስት ኃይሎች ውጊያም በድል አድርጌያለሁ ዜና ታጅቦ ቀጥሏል። መንግስትም ድል አድርጌያለሁ ሲል በተመሳሳይ ፋኖም ድል ማድረጉን ይገልጻል። በዚህ ሁኔታ የንጹሐን ሰዎች እልቂት አስከፊ ደረጃ ላይ መድረሱን በስፋት እየተዘገበ ይገኛል። ስለዚህም ሰው እየፈጀ ያለው ጦርነት ትኩረት እንዲያገኝ በዋናነት የአማራ ዲያስፖራ የሚያስተባብረው ዓለም አቀፍ ሰላማዊ ተቃውሞ ሰልፍ እየተካሄደ ይገኛል። ሰልፉ በተለይም በአሜሪካ ጠንከር ብሎ መታየቱ ምናልባትም በአዲሱ ፕሬዝዳንት ላይ ተጽዕኖ ሊፈጥር ይችላል። እንደተጠበቀው ሰልፉ ተጽዕኖ ከፈጠረ እንደ አንድ የዲፕሎማሲ ስኬት ተቆጥሮም የዶናልድ ትራምፕ አስተዳደር በኢትዮጵያ መንግስት ላይ ከባድ ጫና እንዲፈጥር ምክንያት ሊሆን ይችላል። ከዚህ ጋር ተያይዞ የትራምፕና የጠቅላይ ሚኒስትር አብይ አህመድ ከባድ ትንቅንቅ የመጨረሻ መጀመሪያ ይሆናል ተብሎ በርካቶች ይጠብቁታል። ቀደም ሲል የተሰናባቹ ጆ ባይደን አስተዳደር የሰሜኑ ጦርነት በድርድር ፍጻሜ እንዲያገኝ አድርጎ ነበር። የፕሪቶሪያው ስምምነት በጆ ባይደን አስተዳደር ወቅት የተደረገ ነው ተብሎ በታሪክ ይወሳል። ከዚህ በተጨማሪም በአማራና በኦሮሚያ ክልል የቀጠሉት ውጊያዎች በውይይት መፍትሄ እንዲያገኙ የጆ ባይደን አስተዳደር ጥሮ ነበር። ከፍጻሜው ሳያደርሰው በዶናልድ ትራምፕ አስተዳደር ተተካ እንጂ ሞክሮ ነበር። በቀጣይም የትራምፕ አስተዳደር ይህ ትልቅ የቤት ስራው ሊሆን ስለሚችል በሚይዘው የውጭ ፖሊሲ አቋም የሚጠበቅ የማደራደር ወይም እልቂቱን የማስቆም ሚና ይኖርበታል። በጆ ባይደን አስተዳደር የተጀመረው የሰላም ማምጣት ጥረት የትራምፕ አስተዳደር ይጨርሳል ወይስ አይጨርሰውም የሚለውን ጉዳይ የዲያስፖራው ትልቅ አጀንዳ ሆኖ እየተሰራበት ያለው ጉዳይ ይመስላል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።